እስራኤላውያን መንግስታቸው ከሊባኖስ ጋር ያደረገውን የተኩስ አቁም ስምምነት እንዳበሳጫቸው ተናገሩ። ከአንድ ዓመት በላይ የዘለቀው ጦርነት ለእስራኤል የበለጠ መጥቀሙን ጠቅላይ ሚኒስትር ቤንያሚን ኔታንያሁ ገልጸዋል። እስራኤላውያን መንግስታቸው ከሊባኖስ ጋር ያደረገውን የተኩስ አቁም ስምምነት እንዳበሳጫቸው ተናገሩ። የፍልስጤሙ ሐማስ በእስራኤል ላይ ያልተጠበቀ ጥቃት ማድረሱን ተከትሎ ነበረ እስራኤል በይፋ ወደ ጦርነት የገባችው። የሊባኖሱ ሄዝቦላ ከሐማስ ጎን መቆሙን ተከትሎ የተስፋፋው ይህ ጦርነት ከ13 ወራት በኋላ የተኩስ አቁም ስምምነት ተደርሶበታል። ይህ ስምምነትን ተከትሎ ተፈናቅለው የነበሩ ሊባኖሳውያን ወደ ቀድሞ ቤታቸው መጓዝ የጀመሩ ሲሆን ስምምነቱን የተቃወሙ እስራኤላውያን ግን ቁጥራቸው ቀላል የሚባል አይደለም። ቢቢሲ እንደዘገበው ከሆነ በተለይ የጠቅላይ ሚኒስትር ቤንያሚን ኔታንያሁ ደጋፊዎች ከሊባኖስ ሄዝቦላ ጋር የተደረገውን ስምምነት ተቃውመውታል። ይሁንና በመላው እስራኤል በተደረገ ጥናት 37% እስራኤላውያን የተኩስ አቁም ስምምነቱን ሲደግፉ 31% ተቃውመውታል ተብሏል። የኢራኑ ካሚኒ የእስራኤል መሪዎች የሞት ፍርድ እንዲጣልባቸው ጠይቀዋል። በተለይ ከሊባኖስ ድንበር አቅራቢያ የተፈናቀሉ እስራኤላውያን ወደ ቀድሞ መኖሪያ ቤታቸው ለመመለስ ስጋት እንዳላቸው ተናግረዋል። እንደ ነዋሪዎቹ አስተያየት ከሆነ የሊባኖስ ጦር ወደ ቀድሞ ቦታዎቹ መግባቱ ሄዝቦላ ዳግም እንዲጠናከርና ጥቃት እንዲደርስ እድል ሊሰጥ ይችላል። ጠቅላይ ሚኒስትር ቤንያሚን ኔታንያሁ በበኩላቸው ጦርነቱ ሄዝቦላ እንዲዳከም፣ ከሐማስ ጋር የነበረውን ጥልቅ ግንኙነት እንዲቋረጥ ማድረጋቸውን ተናግረዋል። በተለይ ሄዝቦላ ለዓመታት ያከማቸውን የጦር መሳሪያዎች እና መሰረተ ልማቶች በእስራኤል ጦር ጥቃት መውደማቸውን ጠቅላይ ሚኒስትሩ አክለው ተናግረዋል። በተያያዘ እስራኤልና ሄዝቦላ የተኩስ አቁም ስምምነት ላይ መድረሳቸውን ጆ ባይደን አረጋገጡ። እስራኤልና የሊባኖሱ ሄዝቦላ ለ13 ወራት የዘለቀውን ውጊያ ለመቋጨት የተኩስ አቁም ስምምነት ላይ መድረሳቸውን የአሜሪካው ፕሬዚዳንት ጆ ባይደን አረጋገጡ። በሊባኖስና በእስራኤል ድንበር ላይ እየተደረገ ያለው ፍልሚያ ማክሰኞ ከሌሊት 10 ሰዓት ጀምሮ በአገሬው ሰዓት ይቋጫል ሲሉ ጆ ባይደን ገልጸዋል። ፕሬዚዳንት ባይደን የተኩስ አቁሙ ግጭት በዘላቂነት ወደ ማቆም ስምምነት ለመድረስ ያለመ እንደሆነ አመልክተዋል። ሄዝቦላ ስምምነቱን ከጣሰ እስራኤል ጥቃት ከመሰንዘር ወደ ኋላ እንደማትል ጠቅላይ ሚኒስትር ቤንያሚን ኔታንያሁ ተናግረዋል። በኢራን የሚደገፈው ሄዝቦላ በስምምነቱ ላይ እስካሁን የሰጠው መግለጫ የለም። እስራኤል ከአየር ጥቃት በተጨማሪ ሊባኖስ ላይ ወረራ በመፈጸም የተቀናጀ ጥቃቷን አጠናክራ መቆየቷ ይታወሳል። በሊባኖስ ውስጥ በ10 ዓመታት ውስጥ ከታዩ የከፋ በተባለው በዚህ ጦርነት ከ3823 በላይ ነዋሪዎች መገደላቸውን የአገሪቱ ባለስልጣናት ተናግረዋል። የተኩስ አቁም ስምምነቱ እንደታቀደው ረቡዕ ህዳር 18 2017 ዓ.ም እንደተጀመረ ተገልጿል። በአሜሪካ አደራዳሪነት የተደረሰው ይህ የተኩስ አቁም ስምምነት እስራኤል በሚቀጥሉት 60 ቀናት ከወረረቻቸው የሊባኖስ ደቡባዊ ክፍል ቀስ በቀስ ወታደሮቿን ታስወጣለች። በምትኩም የሊባኖስ መንግስት ወታደሮች ስፍራውን የሚቆጣጠሩት ይሆናል። ስምምነቱ በሄዝቦላህና በእስራኤል መካከል በአውሮፓውያኑ 2006 የተከሰተውን ጦርነት የቋጨ የተባበሩት መንግስታት ድርጅት 1701 የተሰኘ ውሳኔን መሰረት ያደረገ እንደሆነም ተገልጿል። ይህም በእስራኤልና ሊባኖስ ከሚዋሰኑበት ሊታኒ ከተሰኘው ደቡባዊ ሊባኖስ ስፍራም የሄዝቦላ ተዋጊዎች እንዲርቁ ማድረግን ያካተተ ነው። ይህ ስምምነት በስፍራው ዘላቂ መረጋጋትን ለማምጣትና በሁለቱም ሀገራት የተፈናቀሉ ነዋሪዎች በሰላም ወደ ቀያቸው እንዲመለሱ ሁኔታዎች ይፈጥራል ሲል የስምምነቱ አፈጻጸም በጋራ ያካተተ ስለመሆኑም ተገልጿል። ይህንንም ፈረንሳይና አሜሪካ ገልጸዋል። እስራኤል ሄዝቦላ የተኩስ አቁም ስምምነቱን ከጣሰ ወታደራዊ እርምጃ የመውሰድ መብት እንዳላት የገለጸች ሲሆን ፕሬዚዳንት ባይደንም ይህን በማስተጋባት ከዓለም አቀፍ ሕግ ጋር በተጣጣመ መልኩም ራሷን የመከላከል መብት እንዳላት ገልጸዋል። ሄዝቦላ ስምምነቱን ከጣሰና ራሱን የሚያስታጥቅ ከሆነ ጥቃት እንፈጽማለን፣ በድንበር አካባቢ የሽብር መሰረተ ልማቶች ከገነባ ጥቃት እንፈጽማለን ሲሉ ኔታንያሁ አስፈራርተዋል። ከሄዝቦላ ጋር ያለው ጦርነት መጠናቀቅ የእስራኤል መከላከያ ሰራዊት በኢራን ስጋት ላይ እንዲያተኩር እንደሚያስችለው ኔታንያሁ ተናግረዋል። በዚሁ እስራኤልና ሄዝቦላ ባደረጉት የተኩስ አቁም ስምምነት ዙሪያ በርካታ ሀሳቦች ተሰጥተዋል። የእስራኤል ሄዝቦላ የተኩስ አቁም ስምምነት ዛሬ ገቢር ማድረግ መጀመሩ ይታወቃል። በእስራኤልና በሊባኖስ የደፈጣ ተዋጊ ቡድኖች ሄዝቦላህ መካከል የተደረገው የተኩስ አቁም ስምምነት ዛሬ ገቢር መሆን ከጀመረ በኋላ በሺዎች የሚቆጠሩ ነዋሪዎች ወደ ሊባኖስ እየተመለሱ ነው። እስራኤልና ሄዝቦላ ያደረጉት የተኩስ አቁም ስምምነት ተግባራዊነቱ ዛሬ መጀመሩ ይታወቃል። ወደ ደቡብ ሊባኖስና ሌሎች በእስራኤል አየር ኃይል ኢላማ ወደ ነበሩ ቦታዎች ነዋሪዎች መመለስ መጀመራቸውን በርካታ የዜና አውታሮች ሲዘግቡ ውለዋል።
ለሊባኖሳውያን ትልቅ ደስታና እፎይታ በመሆኑ አደባባይ ላይ ወጥተው ደስታቸውን ሲገልጹ ውለዋል። እረፍት አልባ የነበረችው ሊባኖስ እረፍት ልታገኝና ለተወሰኑ ጊዜያትም ቢሆን እፎይ ልትል ነው። ሊባኖስ በአደባባይ ወጥታ ደስታዋን የገለጸችበት ይህ የተኩስ አቁም ስምምነት መሰረተ ልማቶችን ጨምሮ በርካቶችን እስራኤል ስታወድም መቆየቷ ይታወቃል። በዚህም ሐማስን አቅም አሳጥቼዋለሁ ስትል እስራኤል የገለጸችው ይሄ ጥቃት በርካታ ሰዎች ለሞት እንዳበቃም ተገልጿል። ጥቂቶች የማይባሉም ለአካል ጉዳትና የሀብት ንብረት ውድመት እንዳደረጋቸው ተገልጿል። በተኩስ አቁም ስምምነቱ መሰረት የእስራኤል ጦር በ60 ቀናት ውስጥ ከደቡባዊ ሊባኖስ ለቆ ይወጣል። በዩናይትድ ስቴትስ፣ ጀርመንና በርካታ የሱኒ አረብ ሀገራት አሸባሪ ተብሎ የተፈረጀው በኢራን የሚደገፈው የሊባኖስ የሺአ ፖለቲካ ፓርቲና ወታደራዊ ክንፍ ሄዝቦላህ ታጣቂዎችም ኃይላቸውን ወደ ሰሜን ይስባሉ ተብሏል። በደቡብ የሊባኖስ ድንበር ላይ የሊባኖስ ጦር ኃይል ይሰፍራል። እንደ ስምምነቱ ከሆነ የሊባኖስ ጦር ወታደሮቹን ወደ ደቡብ ሊባኖስ ለማስፈር ዝግጅት ላይ መሆኑን አሳውቋል። የጀርመን መራሄ መንግስት ኦላፍ ሾልትስ በበኩላቸው የተኩስ አቁም ስምምነቱን አወድሰዋል። በኤክስ የማህበራዊ መገናኛ አውታር ገጻቸው ላይም በስተመጨረሻም ሄዝቦላህና እስራኤል በዩናይትድ ስቴትስና ፈረንሳይ አደራዳሪነት ሊባኖስን ለቀው የተኩስ አቁም ስምምነቱን ተስማምተው አቁመዋል ሲሉ ጽፈዋል። በተኩስ አቁሙ ስምምነት እፎይታ እንደተሰማቸው በመግለጽ ሁለቱ አካላት በስምምነት እንዲጸኑ አሳስበዋል። ይህ ዘገባ የጀርመን ድምፅ ራዲዮ የዶይቼ ቬለ ነው። እስራኤልና ሄዝቦላ ተኩስ አቆሙ ሲል የዘገበው ደግሞ ቪኦኤ ነው። እስራኤልና ሄዝቦላ ከዛሬ ረቡዕ ማለዳ ጀምሮ የተኩስ አቁም አድርገዋል ሲል ቪኦኤ ዘግቦታል። በሁለቱ መካከል የተደረሰ የተኩስ አቁም ስምምነት በጋዛ ሌላ የተኩስ አቁም ስምምነት እንዲፈጸም መንገድ እንደሚከፍት የአሜሪካና የፈረንሳይ መሪዎች ተናግረዋል። የተኩስ አቁሙ ዜና እንደተሰማ በጦርነት ምክንያት ደቡባዊ ሊባኖስን ለቀው እንዲወጡ የተደረጉ ነዋሪዎች ወደ ቀድሞ መኖሪያ ቤታቸው መኪናቸውን ነድተው ተጉዘዋል። የእስራኤል ሰራዊት ግን ሰዎች ለቀው እንዲወጡ ትዕዛዝ ወደ ተላለፈባቸው መንደሮች እንዳይመለሱ አሳስቧል። አሜሪካና ፈረንሳይ የተኩስ አቁም ስምምነቱ ተግባራዊ እንዲሆን ቁልፍ ሚና መጫወታቸው ሲነገር የእስራኤል የጸጥታ ካቢኔ ትላንትና ማምሻውን አጽድቆታል። የአሜሪካው ፕሬዚዳንት ጆ ባይደን ተኩስ ማቆም በመካከለኛው ምስራቅ ያለውን ሁከት ለማስቆም ወሳኝ እርምጃ ነው ብሏል። የኢራን ተቀጥላ የሆኑት ሌባኖስ የሚገኙት ሄዝቦላና ጋዛም የሚገኙት ሐማስ ትልቅ ዋጋ ያስከፍላቸዋል ሲሉ ባይደን ገልጸውታል። ስምምነቱ ቋሚ ተኩስ ማቆም እንዲሆን ተደርጎ ነው የተነደፈው ብለዋል ባይደን። ሄዝቦላ እስራኤልን ማጥቃቱን ለማቆም በመስማማቱ ሐማስ ግልጽ የሆነ አማራጭ ቀርቦለታል። ያለው ብቸኛ መውጫ መንገድ አሜሪካውያንን ጨምሮ ያገታቸውን ሰዎች መልቀቅ ነው ሲሉ ተናግረዋል። ባይደን በመጪው ቀናት አሜሪካ ከቱርክ፣ ግብፅና ኳታር፣ እስራኤል፣ ሌሎች ሀገራት ጋር በጋራ በመሆን ተኩስ አቁም እንዲደረስ ግፊት እንደሚያደርጉ ባይደን ገልጸዋል።